ጌቶች፣ ክቡር ጠቅላይ ሚኒስትር፣ ክቡር ሚኒስትር፣ ክቡር ስራ አስኪያጅ፣ እንዲህ ያለ መረጃ እናንተ ጋር ካለ ስጡን እያለ እየለመነ ነው። የኢትዮጵያ ጋዜጠኞች፣ በተለይ የመንግስት ጋዜጠኞች፣ እነሱን ሳስባቸው ያቅለሸልሸኛል። አሁንም እቃወማለሁ። ነገም ሁኔታዎች ካልተስተካከሉ እቃወማለሁ። ይህ ማለት ግን ሽብር ስራ ለመስራት ተዘጋጅቻለሁ ማለት አይደለም። እኔ ግለሰቡ የጦር አይሮፕላንና ታንክ የታጠቀውን መንግስት እንዴት ይገለብጣል? አሁን ለምርጫ እኔን ምረጡኝ፣ የኔ ምልክት ቁልፍ ነው፣ የኔ የሚበራ አምፖል ነው፣ ብዕር ነው፣ ምንትስ እያሉ እዚህ ከተማ ውስጥ ውር ውር በሚሉ፣ ተቃዋሚ ፓርቲ ማለት ምን ማለት እንደሆነ ትርጉሙን እንኳን በማያውቁ ፓርቲዎች ውስጥ እንኳን አባል አይደለሁም። አሁንስ ዶክተር አብይን ወይም ሌሎች በተዋረድ ያሉትን ባለስልጣናት ሀሳብን በነጻነት የመግለጽ መብት ሰጪም ከልካይም ያደረጋቸው ማን ነው? እነዚህ ደካሞች ናቸው። በአነጋገራቸው ሊያፍሩ ይገባል። ማፈር ብቻ ሳይሆን አፍረው በትንሿ ጥፍራቸው ውስጥ ገብተው መደበቅ አለባቸው። እንዲህ ያለ እርካሽ ንግግር በመናገራቸው በአካል የገዘፉ፣ በአእምሮ የጫጩ፣ የኮሰመኑ ሰዎች ናቸው። ስልጣን ላይ ያለው ዶክተር አብይና ሌሎች ሚኒስትሮችም ያው በስልጣን ላይ ናቸው። ኢትዮጵያ ላይ ለሚደርሰው በደል እነሱ ተጠያቂዎች ናቸው። በኢትዮጵያ ሕዝብ ላይ፣ በኢትዮጵያ በጸጥታ ችግር፣ በኢኮኖሚ ችግር፣ በማህበራዊ ችግር ሁሉ ተጠያቂዎች ናቸው።
እንግዲህ ወደ እስር ጉዳይ እንመለስና ከለውጡ በፊት በተደጋጋሚ ለፍትህ፣ ለእኩልነት፣ ለነጻነት በተለይ ደግሞ የሀሳብ ነጻነት እንዲከበር አስተዋጽኦ በሚያደርጉበት ጊዜ በርካታ ጊዜ እስር አጋጥሞታል። አሁን ከዛ በኋላም እንግዲህ እንደገና ታሰሩ ማለት ነው።
እውነት ነው።
ከዚህ አንጻር ለውጡ የመለሳቸው የሀሳብ ነጻነትና ሌሎች ጥያቄዎች የሉ ማለት ይቻላል?
በቃላት እንጂ በተግባር አልተመለሱም ማለት ይቻላል። ምክንያቱም ሰው ሀሳቡን በነጻነት ለመግለጽ እስካልቻለ ድረስ ሀሳብን በነጻነት መግለጽ መብት ነው ብሎ መናገር በራሱ በቂ አይደለም፣ በተግባር እስካልተተረጎመ ድረስ። እና ከለውጡ፣ ለውጡ እንግዲህ የጥገና ለውጥ ነው። በዚህ በጥገና ለውጥ የፕሬስ ነጻነት፣ የሀሳብ ነጻነት ተረጋግጧል ለማለት አይቻልም። በመሰረቱ ሰው ሰው በመሆኑ ብቻ በነጻነት የመናገር መብት አለው። ሀሳቡን በነጻነት የመግለጽ መብት አለው። በተፈጥሮ አሁን እኮ ጉልበተኞች ወይም የመንግስት ባለስልጣናት ሰው በተፈጥሮ ያለውን መብት ነው ለመግታት የሚሯሯጡት። መናገር፣ ሀሳብን በነጻነት መግለጽ፣ መጻፍ እና ተዛማጅ ጉዳዮች ሁሉ መብት ናቸው። ሰው በተፈጥሮ ማድረግ ያለባቸው ናቸው። መንግስት እንደ ችሮታ የሚሰጣቸው ነገሮች አይደሉም። ያኛው የቀደመው ጉልበተኛ እንዲህ ከልክሎ የኋለኛው እንደዚህ መብት ሰጥቷል ለማለትም አይቻልም። ምክንያቱም አንተ ሰው በመሆን፣ እኔ ሰው በመሆኔ፣ እሱ ሰው በመሆኑ ያመነበትን የተረዱትን ጉዳይ በነጻነት መግለጽ ለሰው ልጅ ተፈጥሯዊ መብት ነው። እኔ የሚገባኝ እንደዚህ ነው። እና
አዎ፣ ግን ምንድን ነው፣ በተደጋጋሚ የለውጡ መሪዎች የሚባሉት የሀሳብ ነጻነትን የጋዜጠኞች መብትን አልገደብንም እያሉ በተደጋጋሚ ይናገራሉ።
ይሄ ሐሰት ነው። ቀደም ሲል ወያኔም በከፍተኛ ስልጣን ላይ በነበረበት ጊዜ ሰዎችን በአመለካከታቸው አላሰርኩም፣ ጋዜጠኞችንም ሀሳባቸውን በመጻፋቸው አላሰርኳቸውም ይላል። ወንጀል ስለሰሩ ነው ይላል። የፖለቲካ አመለካከትን እንደ ወንጀል ወስዶ እያሰረ፣ አንድ ሰው ሀሳቡን በነጻነት በጋዜጣ ላይ አትሞ በማውጣቱ እያሰረ ወንጀል ስለሰሩ ነው ይላል። ሽፋን ነው፣ አባባል ነው። የመንግስት አባባል የተለመደ ነው። በዚህ ማናችንም የምንሞኝ አንሆንም እና በፊት እንዲህ የተከለከለውን አሁን ፈቅጄለት ጋዜጠኞች ሀሳባቸውን በነጻነት እየገለጹ ናቸው የሚሉ ባለስልጣናት አሁን ካሉ ከዶክተር አብይ አህመድ አንስቶ ዝም ብሎ አነጋገር ነው። በፊትስ የከለከለው ለምን ይከለክላል? አሁንስ ዶክተር አብይን ወይም ሌሎች በተዋረድ ያሉትን ባለስልጣናት ሀሳብን በነጻነት የመግለጽ መብት ሰጪም ከልካይም ያደረጋቸው ማን ነው? አሁን በስልጣን ላይ ያለውን መንግስት ለኢትዮጵያውያን ሀሳብን በነጻነት የመግለጽ መብትን ሰጪም ከልካይም ያደረጋቸው ማን ነው? Who are they? ይህንን ለማድረግ ሰው በተፈጥሮ ነፃ ሆኖ ተወልዷል። ሰው በመሆኑ ያስባል። ሰው በመሆኑ ያስተውላል። ሰው በመሆኑ ይሰራል። ሰው በመሆኑ ነገሮችን ያገናዝባል። ሰው በመሆኑ ለሰው የሚያስፈልጉትን ነገሮች ያውቃል፣ ለሱ የሚያስፈልጉትን እንደሚያውቅ ሁሉ። ስለዚህ መንግስት የተባለውን ተቋም፣ መንግስት የተባለውን አፋኝ ተቋም ለዜጎቹ ሀሳብን በነጻነት የመግለጽን መብት የመስጠትም ሆነ የመከልከል መብት የሰጠው ማን ነው ለሱ? ይህንን እንዲህ ነው ማየት ያለብን። የኢትዮጵያ ጋዜጠኞች የሚሳሳቱት እዚህ ላይ ነው። በኢትዮጵያ ጋዜጠኛ የለም እያልኩ ነው የምናገረውን በዚህ መልኩ ነው። አንዳንድ ጋዜጠኞች ሰምተህ ይሆናል። በኢትዮጵያ ቴሌቪዥንም ዜና ከለከለን መንግስት፣ እንዲህ ያለ መስሪያ ቤት ሄጄ ዜና ከለከሉን ይላል። ይሄ በፍጹም ከጋዜጠኛ አይጠበቅም። ጋዜጠኛ ሊባል አይችልም እንዲህ ብሎ የሚናገር ሰው።
ዜና ምን ማድረግ አለበት? መንግስት ባለስልጣናት ከለከሉት ምን ያደርጋል ጋዜጠኛ?
አይባልም። ከከለከሉት ይጽፋላ። የከለከሉኝ እንዲህ ያለ መረጃ ወሬ ሰምቼ ነበረ፣ እንዲህ ያለ ድርጊት ተደርጓል፣ እንዲህ ያለ ሁነት ተከስቷል፣ እንዲህ ያለ ድርጊት ተፈጽሟል ሲባል ለዚህ ጉዳይ በጣም ቅርበት ወዳለው መስሪያ ቤት ሄጄ ብጠይቃቸው ከለከሉኝ ብሎ ዜናውን የከለከለውን ባለስልጣን ስሙን ጠቅሶ ጋዜጣ ላይ መጻፍ አለበት። ለምኖ ነው ዜና የሚያገኘው? ጋዜጠኛ አይደለም። ቆፍሮ ጎርጉሮ ፈልፍሎ አውጥቶ ነው እንጂ በመገናኛ ብዙኃን ማቅረብ እየለመነ ነው። ጌቶች፣ ክቡር ጠቅላይ ሚኒስትር፣ ክቡር ሚኒስትር፣ ክቡር ስራ አስኪያጅ እንዲህ ያለ መረጃ እናንተ ጋር ካለ ስጡን እያለ እየለመነ ነው። የኢትዮጵያ ጋዜጠኞች፣ በተለይ የመንግስት ጋዜጠኞች፣ እነሱን ሳስባቸው ያቅለሸልሸኛል። እንዲህ ያለ መስሪያ ቤት ዜና ከለከለኝ ይላል። በጣም ነውር ነው። መከልከሉ ራሱ ዜና ነው።
እስኪ ወደ እሱ ጋር ጋዜጠኝነት ላይ አንድ መጽሐፍ ጽፈዋል ጋሽ ታዲዮስ።
አዎ። እስቲ ወደ ቅድሙ እንትን ለውጥ የለም ወይ አለ በፕሬስ አጠቃቀም በፕሬስ ነጻነት ያልከው በቃላት እንደዚህ ይላል፣ በተግባር ግን የለም። ያስራል፣ ይቀጣል። ግን እኛ አመለካከታችንን እናስተካክል። በወያኔ ጊዜም ሆነ አሁንም ቢሆን እኔ ሰው በመሆኔ በነጻነት ሀሳብን የመግለጽ መብት አለኝ። አንተ ሰው በመሆን ነጻነት መብት አለ። ለውጥ እንዲህ የተሻለ ነገር አመጣ አላመጣም፣ እሱ እኮ ከሀሳብ ነጻነት ጋርም አይገናኝም።
እና ሰው በመሆንህ አንተ ነፃ ነህ። የተወለድከው ነፃ ሆነህ በ9 ወር የተወለድክ ሰው ነህ። ሌላውም እንደዚህ እና መንግስትን እያስፈቀድን እያስፈቀድን የምንናገረው ነገር አይኖርም። መንግስትን እያስፈቀድን የምንጽፈው ነገር አይኖርም። መንግስት ይወዳል አይወድም ብለን የምናደራጀው ዜና አይኖርም። መጀመሪያ የጋዜጠኞች የአእምሮ አደረጃጀትና አቀራረጽ ለጋዜጠኝነት ሙያ የተመቸ መሆን አለበት እና ጋዜጠኛ መንግስት የበላይ ነው፣ እኔ የበታች ነኝ ብሎ እያሰበ መስራት የለበትም። ጋዜጠኛ ነፃ ባለሙያ ነው። ተናጋሪም እንደዚሁ ሀሳቡን ለመግለጽ በሀገሩ ጉዳይ ነፃ ነው። ያ ነገር ተቀባይነት ያገኛል አያገኝም፣ ተከታይ ይኖረዋል አይኖርም፣ ያ ሌላ ጉዳይ ነው። ግን በተፈጥሮ ነፃ ነው የሚለውን ነጥብ መያዝ አለብን።
መልካም ጋሽ ታዲዮስ፣ እስኪ ወደ ሰሞኑ የእስር ጊዜዎትና በውጭ ሚዲያዎችም ግለሰቦችም ስላሏቸው አስተያየቶች እንመለስ። ያው መንግስት እንግዲህ በህቡዕ በመንቀሳቀስ እርስዎም ወንጀል ምርመራ ፖሊስ በዳኛ ፊት እንዳነበበልዎት እንደዚህ አይነት ነገር ቀርቧል። በህቡዕ እንቅስቃሴ ስለ አዲስ አበባ ዝም አንልም፣ የአማራ ደም ደሜ ነው ብለዋል የሚል አለ። ይህ ከባንክ ጋር በተያያዘ የባንክ ደረሰኝ ቀርቦ አንዳንድ ሚዲያዎች እሱን ሁሉ አንስተው እንግዲህ ጋሽ ታዲዮስ በህቡዕ መንቀሳቀሳቸውን የሚያረጋግጥልን ነው ብለው ሲያቀርቡ ነበር። ይህን ሰምተዋል?
አዎ፣ እንዲህ ያለ ወሬ ሰምቻለሁ። ነገር ግን ገንዘብ ከተገኘ አሁን በዚች ደቂቃ ገንዘብ ካገኘው ደረሰኝ ተቀብዬ ባንክ ውስጥ አስገባለሁ። ገንዘብ የሚሰጠኝ ሰው ካለ ተደብቄ አይደለም። እዚህ ካሜራ አለ። አሁን እኔን እየቀረጸኝ ነው። ካሜራ ፊት ቆሜ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብዬ በላስቲክ አስሬ ኪሴ ውስጥ ከትቼ እግዚአብሔር ይስጥልኝ ለሰጠኸኝ ብዬ አመስግኜ እለያያለሁ። ገንዘብ መውሰድ ነውር ነው። ባንክ ቤት ገንዘብ ባንክ ቤቶችም እኮ ነፃነት ሊያጡ ነው። ይሄ ከሆነ የወንጀል ገንዘብ ነው እያሉ እየሰጉ ነው፣ ሊሰጉ ነው። ባንክ ቤቶችን ማዘዝ የሚችል ደግሞ ፍርድ ቤት ነው። ሌላ ሰው አያዛቸው። ገንዘብ ለእኔ ሰው ሰጥቶኝ ይሆናል፣ ማንም ይሁን ማንም፣ እሱ አይደለም። ታዲዮስ ገንዘብ ከማን ተቀበለ፣ እንዴት ተቀበለ አይደለም ጉዳዩ። ገንዘብ የሰጠኝ ሰው ለምን ዓላማ ነው የሰጠኝ? የሰጠኝ ማን ነው? ምን አድርግ ብሎ ነው የሰጠኝ? መቼ ነው የሰጠኝ የሚለው ነው መታየት ያለበት። ገንዘብ መውሰዱ በራሱ ነውር አይደለም። አንተ አሁን እዚህ ካሜራ ፊት ሆነህ ገንዘብ ቆጥረህ ብትሰጠኝ፣ አሁን እዛ ደረሰኝ ላይ አይቻለሁ 20,000 ብር የሚል አለበት። አንተ አሁን 20,000 ብር እዚህ ታዲዮስ ተጠቀም፣ ብዙ ጊዜ ተንከራተሃል፣ ተጉላልተሃል፣ ቁም ነገረኛ ሰው ነህ ብለህ ልትሰጠኝ ትችላለህ። ወይም ኢትዮጵያዊ ስለሆንክ አንተን ማገዝ እፈልጋለሁ ብለህ 20,000 ብር ብትሰጠኝ እኔ ተደብቄ ነው የሚወስደው? በግልጽ ነው።
ግን በዓላማ ነው። አሁን እንደሚሉት ስጦታን፣ ድጋፍን፣ እርዳታን አይደለም ጉዳዩ የሚመለከተው ነው የሚሉት እዛ ሚዲያ ላይ ያቀረቡትም የመንግስት አካላቶች ጉዳዩን ከነ በህቡዕ ከሚንቀሳቀሱ፣ ውጭ ሀገር ከሚኖሩ፣ ምርጫው እንዳይካሄድ የሚያደናቅፉ በህቡዕ ከተደራጁ ቡድኖች፣ ይህን ከሚያስተባብሩ በስም ተጠርቶ ከነ ሻለቃ ዳዊት የተላከልዎት ገንዘብ ነው።
ምን ይላል?
ይህን ገንዘብ ደግሞ ሰው ምርጫ ለማደናቀፍና ለሽብር ዓላማ ሊያውሉት ነው የተላከልዎት ነው የሚለው ጉዳዩ።
አዎ፣ ይህንን አባባል ከራሱ ከተናጋሪው አንደበት ለመጀመሪያ ጊዜ ሰማሁ እንጂ እኔ አላውቅም። በዚህ ጉዳይ የለሁበትም። በህቡዕ ከማንም ጋር አልተደራጀሁም። ሻለቃ ዳዊት ወልደ ጊዮርጊስም ጋር አንተዋወቅም።
የሚያገናኘን ነገር የለም። ስለዚህ ይሄ የፈጠራ ወሬ ነው። ለፖሊስ ምርመራ ለማገዝ ብለው ምናልባት አንዳንድ ሰዎች፣ የስርዓቱ አገልጋዮች የተናገሩት ሊሆን ይችላል እና ከማንም ጋር በህቡዕ አልተደራጀሁም። አንድ ነገር ግን ግልጽ ማድረግ እፈልጋለሁ። በህቡዕ ከማንም ጋር አልተደራጀሁም። ለወንጀል ስራ ገንዘብም አልተቀበልኩም፣ ወንጀልም አልሰራሁም ማለት አሁን ያለውን መንግስት በጽኑ አቋም እደግፋለሁ ማለት አይደለም። አሁን ያለውን መንግስት በብዙ ነገሮች አልደግፈውም፣ እቃወማለሁ። አራት ነጥብ። አሁንም እቃወማለሁ። ነገም ሁኔታዎች ካልተስተካከሉ እቃወማለሁ። ይህ ማለት ግን ሽብር ስራ ለመስራት ተዘጋጅቻለሁ ማለት አይደለም። እኔ ግለሰቡ የጦር አይሮፕላንና ታንክ የታጠቀውን መንግስት እንዴት ይገለብጣል? እንደው ይሄ ህፃን ልጅ ካልሆነ በስተቀር እንዴት ያስባል? እንዴት አድርጌ እኔ የጦር መሪ አይደለሁም፣ ደጋፊ የለኝም፣ ድርጅት የለኝም፣ ተቋም የለኝም፣ ተከታይ የለኝም። በንግግር ለማስተላልፈው መልእክት አልፎ አልፎ አስተያየት ከሚሰጡኝ ሰዎች ውጪ በሌላ እንትን የተደራጀ ሰው አይደለሁም። Even ሌላ ቀርቶ አሁን በሰላማዊ መንገድ ይንቀሳቀሳሉ ተብለው አሁን ለምርጫ እኔን ምረጡኝ፣ የኔ ምልክት ቁልፍ ነው፣ የኔ የሚበራ አምፖል ነው፣ ብዕር ነው ምንትስ እያሉ እዚህ ከተማ ውስጥ ውር ውር በሚሉ ተቃዋሚ ፓርቲ ማለት ምን ማለት እንደሆነ ትርጉሙን እንኳን በማያውቁ ፓርቲዎች ውስጥ እንኳን አባል አይደለሁም። እንኳንስ በሽብር ትልቅ ድርጅት መስርቼ ይህን መንግስት ለመገልበጥ ቀርቶ፣ ስለዚህ ያ የተባለው ውሸት ነው። ገንዘብም ለጸረ ሽብር ዓላማ ማንም አልሰጠኝም። አራት ነጥብ። ለሽብር ዓላማ የመለመለኝም የለም። አሁንም አራት ነጥብ። ለሽብር ዓላማ ሀሳብም የለኝም። አራት ነጥብ። ነገር ግን መንግስትን አሁን በስልጣን ላይ ያለውን የዶክተር አብይ አህመድ መንግስትን በብዙ ድርጊቱ፣ በብዙ አቋሙ፣ በብዙ አካሄዱ እቃወማለሁ። ለምን ትቃወማለህ የሚለኝ ሰው ካለ እና የሚቀየመኝ ካለ በደንብ ይቀየመኝ፣ መንግስትም እራሱም ጭምር። አራት ነጥብ። ይሄ ነው። ስለዚህ በሽብር ጉዳይ የለሁበትም። ለማድረግ ይሄ ውስጥ ውስጡን ሄጄ እንደ ምስጥ ልክስክስ ነገር ለማድረግ እድሜም አይፈቅድልኝም፣ የህይወት ልምዴም አይፈቅድልኝም። ስነ ልቦናዬም ለዚህ የተዘጋጀ አይደለም። ስለዚህ ለሽብር ዓላማ ይሄ አሁን እዛ ክሱ ላይም የተጠቀሰው ምርጫውን ለማሰናከል፣ አማራን ለማገዝ፣ የአማራ ደም የኔ ነው በማለት በአዲስ አበባ ጉዳይ ዝም አንልም፣ እንደዚሁም ከውጭ ሀገር ካሉት ሰዎች ጋር ግንኙነት በመፍጠር በህቡዕ ተደራጅተው ይላል። እኔ በውጭ ከማንም ጋር አልተደራጀሁም። እንኳን ውጭ ያሉት ቀርቶ አሁን እንደነገርኩ ሀገር ውስጥ ካሉትም ሰዎች ጋር በየትኛውም ድርጅት ውስጥ የለሁም። አንድ ሰው 20,000 ብር ባንክ ስላስገባ ወይም አስገብቷል ስለተባለ ብድግ ብሎ መንግስት ይገለብጣል? 20,000 ብር መንግስት ይገለብጣል? ታንክ ይገዛል ወይስ ጠመንጃ? ራሱ ትንሿ ጠመንጃ 100,000 ገብታለች። የድሮ ክላሽ እንኳን ከ100,000 ባነሰ አሁን አይገኝም። ደግሞ ግለሰብ መንግስት ይገለብጣል እንዴ? እነዚህ ቂሎች፣ ስራ ፈቶች የሚያወሩት ወሬ ስለሆነ ለእነሱ መልስ መስጠት ራሱ እያፈርኩ ነው። ወደ እነሱ ደረጃ ዝቅ ያደርገኛል ብዬ እያፈርኩ ነው መልስ የሚሰጠው። ይህን ይመስላል የኔ አመለካከት፣ የኔ አቋም። ግልጽ ነው ግን ለአንተ ጥያቄ?
ግልጽ ነው። ግን እዛ ሚዲያ ላይ ግን ያው ከሽብር ጋር የተያያዘ የህቡዕ አደረጃጀት ስለተገኘባቸው ማስረጃ ጽናቱን ይስጣቸው፣ እንግዲህ ፍርድ ቤቱ በዛው ይጨርስ፣ በእጅ በአጭር ጊዜ ይወጣሉ ብሎ ያላሰቡ ሰዎች አሉ። ይህን ሚዲያ ላይ የተናገሩ ጽናቱን ይስጣቸው ብለውት ነበረ። ምን ይሏቸዋል?
ጽናቱን ይስጧቸው። ለእኔ እነሱ አይጸልዩልኝም። እኔ እግዚአብሔርን መጸለይ ይችላሉ። ጽናቴ ደካማ ከሆነ እና እነዚህ ደካሞች ናቸው። ባነጋገራቸው ሊያፍሩ ይገባል። ማፈር ብቻ ሳይሆን አፍረው በትንሿ ጥፍራቸው ውስጥ ገብተው መደበቅ አለባቸው። እንዲህ ያለ እርካሽ ንግግር በመናገራቸው በአካል የገዘፉ፣ በአእምሮ የጫጩ፣ የኮሰመኑ ሰዎች ናቸው። እኔን ግለሰቡን 40ና 45 ደቂቃ ያህል ጊዜ እያብጠለጠሉ በዩቲዩብ መቆየት ምን አይነት ዝቅተኝነት እንደሆነ እኔ እንደው አይገበኝም። መልሰው ማፈር አለባቸው። ስለዚህ ምን ትላችኋለህ ለምትለኝ ይፈሩ፣ ባነጋገራቸው እያሰቡ ይሸማቀቁ በንግግራቸው ከማለት ሌላ ምን ልል ይችላለሁ?
መልካም ጋሽ ታዲዮስ፣ እንቀጥላለን። እንግዲህ አሁን ከታሰሩ በኋላ ወጥተው ይሸማቀቃሉ። ከእውነት ከመናገርም ሀሳብን በነፃነት ከመግለጽም ይጠፋሉ፣ ይሸሻሉ። እስሩ ምናልባት ይህንን ሊያደርስባቸው ይችላል የሚሉ ሰዎች አሉ። ስለዚህ ከዚህ አንጻር እርስዎ አሁን በዚህ እስር ተሸማቀው ሀሳቦትን ከመግለጽ፣ የሚያምኑበትን አቋም ከማራመድ ያፈገፍጋሉ?
አላፈገፍግም። እስር መኖሩን ሳላውቅ ቀርቼ አይደለም። ከዚህ በፊትም ታስሬ ያውቃሉ። በወያኔ ጊዜ በሸዋሮቢት፣ ከርቼሌም፣ ቃሊትም 1 ዓመት ከ6 ወር ታስሬያለሁ። ማዕከላዊ ምርመራ ወያኔ በከፍተኛ ስልጣን ላይ በነበረበት ጊዜ ለ2 ወርም ታስሬያለሁ። እስራትም ሞትም መኖሩን አውቃለሁ እኮ። ይሄ አዲስ ነገር አይደለም። እና እውነትን ከመናገር ወደኋላ ትቆጠብ ይሆናል፣ ፈርተህ ተንጠርጥረህ ይህንን አታንሱብኝ፣ እንዲህ ያለ ጉዳይ መልሶ ያሳስረኛል ትላለህ ወይ ለምትለኝ አልልም። እውነት ከሆነ እናገራለሁ። ጊዜውና ሁኔታዎች የሚያመጡትን እንከን፣ መጥፎ ነገር ለሀገር፣ ለትውልድ፣ ለሕዝብ የማይጠቅም ትክክለኛ ያልሆነ አካሄድ ከሆነ ያንን በመቃወም እናገራለሁ። መናገር የማቆመው ስሞት ብቻ ነው። ስለዚህ ታስሬ ስለተፈታው አፌን ዘግቼ ጎመን በጤና ብዬ ቁጭ እላለሁ ብዬ አልልም፣ አላደርገውም። ምክንያቱም እውነት ነገር ነው የምናገረው። ውሸት ነገር ከሆነ ለምን እዚህ ዩቲዩብ ላይ ወይ በቴሌቪዥን ወይ በሬዲዮ ቀርቦ ሰው አይከራከር? ለምን? እስራትስ ራሱን ምን አመጣው? ለምን አይከራከርም ከኔ ጋር? ያ የምናገረው ነገር ውሸት ከሆነ ማሰርማ ዝም ብሎ ጎትቶ ሰውን ማሰር ንጹሑን ዜጋ ፍርሃት ነው። ይሄ መቆም አለበት። ፖሊሶች የበለጠ ማሰብና ማመዛዘን አለባቸው። ማነው ንጹህ፣ ማነው ወንጀለኛ፣ ማነው እውነት ተናጋሪ? እሱ ይህን ስለተናገረ ህዝቡ ምን ይሆናል፣ ምን ይጎዳል፣ ምን ይጠቀማል የሚለውን ማሰብ አለባቸው። አሁን ባለፈው ጊዜ እኔን ይዘውኝ ያሰሩኝ ሚያዝያ 27 ነው። ሚያዝያ 27 ስራ የሌለበት ቀን ነው። እንግዲህ ያንን ስራ የሌለበትን ሰዓት ተጠቅመው ይዘውኝ እንዳሰሩ ማንም መገመት ይችላል። በአጭሩ ብቻ ለጠየቀኝ ጥያቄ ከአቋሜ ዝንፍ አልልም። ከአቋሜ ዝንፍ አልልም። እውነት እስከሆነ ድረስ፣ ለእኔ መጥፎ ሆኖ እስከታየኝ ድረስ መቃወሜን አልተውም። መልካም እስከሆነ ድረስ፣ ጥሩ ነገር ለሕዝብ ለሀገር የሚጠቅም ስራ እስከተሰራ ድረስ ደግሞ ብራቮ፣ ቀጥል፣ ግፋበት፣ ኢትዮጵያ አንተን በማግኘትህ ትኩራ እያልኩ ከማበረታታት ወደኋላ አልልም።
መልካም። እስቲ ጋሽ ታዲዮስ በእስር ቤት በነበሩበት ጊዜ እንግዲህ በርካታ ፖለቲካዊ ክንውኖች ተከናውነዋል። በተለይ በሀገራችን ሁኔታ ስንመለከት በትግራይ ክልል ካለው ሰብአዊ ቀውስ አንጻር በኢትዮጵያ መንግስት ላይ አሜሪካ የጉዞ ማዕቀብ ጥላለች። ባለስልጣናት ላይም የቪዛ ክልከላ አድርጋለች። ይህንን ሰምተዋል?
አዎ።
ይህንን የተወሰኑ ሰዎች ደግፈው ተገቢ ነው፣ የኢትዮጵያ ባለስልጣናት ዜጎችን የሚያስገድሉ የዜጎችን ደም የሚያፈሱ ስለሆኑ ይገባል የሚሉ ወገኖች አሉ በአንድ በኩል። በአንድ በኩል ደግሞ የኢትዮጵያ ሉዓላዊነት ተደፍሯል፣ የኢትዮጵያ ሕዝብ ነው የሚጎዳው፣ ኢትዮጵያ ነች እንደ ሀገር የምትጎዳው የሚሉ ሰዎች ነበሩ። አቋምዎት ከየትኛው ነው? ምን ማብራሪያ ሳለዎት?
እሺ፣ እኔ በሁለተኛው ቡድን ውስጥ ነኝ። በሀሳብ እነማን እንደሆኑ ባላውቃቸው ማዕቀቡን አልደግፈው። እስር ቤትም ከእስረኞችም ጋር በዚህ ጉዳይ ላይ ተከራክሬያለሁ። ብዙ እስረኞች ኢትዮጵያ ለእኔ አንዳንድ እስረኞች፣ ብዙ እስረኞች ሳይሆኑ፣ ኢትዮጵያ ለእኔ ምን ትጠቅመኛለች? አገልግያት አገልግያት እስር ቤት ጨመረች፣ የፈለገው ይሁን ብትፈልግ ትጥፋ የሚሉም አጋጥመውኛል። በተለይ የሰሜን ተወላጆች። እኔ ግን ማዕቀቡን አልደግፈው በፍጹም በፍጹም። ክብራችን ተነክቷል። ይህ ማለት መንግስትን መደገፍ አይደለም። ሁልጊዜም አንድ ነገር መንግስት የማይፈልገው ነገርና እኔ የማልፈልገው ነገር አንድ ላይ ከተገጣጠመ መንግስትን መደገፍ ሊመስል ይችላል። መንግስትን አልደግፈውም። ነገር ግን አሜሪካ ምን አገባት በኢትዮጵያ ጉዳይ? የምን ፖሊስ ነች እሷ? ኢትዮጵያ እኮ እኛ አናውቅም እንጂ ጥንታዊትና ታላቅ ሀገር ነች። የኢኮኖሚ ድህነት እንጂ የታሪክ ድህነት፣ የሉዓላዊነት ድህነት አጋጥሞን እኮ አያውቅም በታሪካችን። እኛ ጥንታዊ ህዝብ ነን፣ ታላቅ ህዝብ ነን ኢትዮጵያውያን። በአፍሪቃ አንድም ነፃ ሀገር ሳይኖር ነፃ ሀገር ሆነን የኖርን ነን። በአፍሪቃ ውስጥ አንድም ሀገር ኖሮ በ League of Nations ውስጥ ሳይመዘገብ ኢትዮጵያ በ League of Nations በአባልነት የነበረች ሀገር እኮ ነች። በአፍሪካ አንድም ነፃ ሀገር ሳይኖር ኢትዮጵያ ከነ ቸርችል፣ ከነ ሩዝቬልት የአሜሪካ ፕሬዚዳንት፣ ከነ ስታሊን፣ ከሌሎችም የሁለተኛው ዓለም ጦርነት አሸናፊዎች ጋር ቁጭ ብላ ሳን ፍራንሲስኮ ላይ የተባበሩት መንግስታት ድርጅትን የመሰረተች ሀገር እኮ ነች ኢትዮጵያ። በታሪካችን ልንኮራ ይገባል። ስለዚህ እኛ ተልፈስፍሰን፣ አቅመ ቢስ ሆነን፣ ፈሪዎች ሆነን፣ ሆዳሞች ሆነን፣ አድርባዮች ሆነን፣ የግል ጥቅም የምናሳድድ ሰዎች ሆነን ለመንግስት ተንበርክከን ሌላ አካል መጥቶ የኢትዮጵያን ሁኔታ እንዲያስተካክል መጠበቅ ፈጽሞ አግባብ አይደለም። ስለዚህ የኢትዮጵያን ችግር እኛ ራሳችን መፍታት አለብን። የኢትዮጵያን ችግር እኛ ተነጋግረን መፍታት አለብን። ችግሩንም ያመጣነው እኛ ነን። ተነጋግረን መፍታት ያለብንም እኛው ነን እንጂ አሜሪካ፣ እንግሊዝ ወይ ሌላ አገር በእኛ ላይ ማዕቀብ እንዲጥልብን አንፈቅድም፣ አንቀበልም። አብይም ሆኑ ሌሎች ባለስልጣናት እንዳይንቀሳቀሱ መከልከላቸው አግባብ አይደለም። እኔ ይህንንም አልቀበልም። ለጊዜው ስልጣን ላይ ያለው ዶክተር አብይና ሌሎች ሚኒስትሮችም ያው በስልጣን ላይ ናቸው። ኢትዮጵያ ላይ ለሚደርሰው በደል እነሱ ተጠያቂዎች ናቸው። በኢትዮጵያ ሕዝብ ላይ፣ በኢትዮጵያ በጸጥታ ችግር፣ በኢኮኖሚ ችግር፣ በማህበራዊ ችግር ሁሉ ተጠያቂዎች ናቸው። ቢሆንም ግን ነፃ ሆነው መንቀሳቀስ አለባቸው። እኛ በርትተን ተጽዕኖ ፈጥረን አስገድደን የመንግስትን አካሄድ የመንግስትን ፖሊሲ ማስቀየር አለብን እንጂ የውጭ ኃይል እጁን የሚያስገባበት ምክንያት የለም። ይሄ አይዋጥልኝም። በእርግጥም ሉዓላዊነትን መዳፈር ነው። ቆይ ቆይ፣ እዚህ ላይ አሁን የትግራይ ሰብአዊ ቀውስን ተከትሎ ምናምን የሚል ነገር አለ። ምን አገባው በትግራይ ጉዳይ አሜሪካ ምን ያገባዋል? ምን ይመለከተዋል? እዛ ብሩን አይቆጥርም ቁጭ ብሎ። ኤርትራ የትግራይ መሬት የእኛ መሬት ነው። መሬቱ በኢትዮጵያ ሕዝብ አጥንት ደምና ሕይወት ተጠብቆ የኖረው ነው። ከመሀል ሀገር፣ ከምዕራብ፣ ከምስራቅ፣ ከደቡብ ሄደው ሰዎች በትግራይ እንደ ቅጠል ረግፏል ከፋሽስት ኢጣሊያ ጋር በኋላ በ1928 ዓመተ ምህረት ለ3 ነው ለ4 ወር ያህል ጊዜ ታላላቅ መሪዎች እነ ራስ ሙሉጌታ ይገዙ እዛ ነው የወደቁት። እነ ደጃች መሸሻ ወልደን የመሳሰሉ ታላላቅ ሊጋባ በየነ አባ ሰብስብ የሚባሉም እዛው ወደቁ። ሌሎችማ ቁጥር ስፍር የላቸው። የተወሰኑ የኦሮሞ ልጆችና የአማራ ልጆች ናቸው በተንቤን፣ በሽሬ፣ በመቀሌ፣ በአምባራዳም እንደ ቅጠል የረገፉት። እና ራስ እምሩም እዛ ዘምተዋል። ራስ ካሳም ያው የጦር መሪ ነበሩ። እሱ ይቅር፣ አድዋ ላይ የረገፈው ከመሀል ሀገር ሄዶ 10,000 ህዝብ ከመሀል ሀገር ሄዶ ነው። ትግሬ ለትግራይ መሬት እንደው 10 ትግሬ ሞቶ ይሁን በህይወቱ ለትግራይ መሬት ብሎ ትግራይን አሁን ወልቃይት ጠገዴን እወስዳለሁ ብሎ ሲዋጋ አሁን በቅርቡ ሞቶ እንደሆነ አላውቅም እንጂ የውጭ ጠላት እየመራ ከማምጣት በስተቀር የትግራይ ህዝብ ለኢትዮጵያ ያበረከተው ምን አለ? ይህንን ማመን አለብን ወጣቱ። ይህን ሲባል ይበልጥ የተራራቅን የተሰነጠቅን እንሄዳለን ልትል ትችላለህ። ይሄ አያቀራርብንም ትላለህ። ግን ሐቁ ይሄ ነው። ይህንን እንድንናገር የሚያደርገው የነሱ ሁኔታ ነው። አሁን ኢትዮጵያ ባለችበት ሁኔታ ተከባብረን ተሳስበን አንድ ሆነን ሀገራችንን በጋራ ለማሳደግ የችግሩ መፍትሄ አካል ሆነው ቢቀርቡ ይህንን እንናገር ነበር? አንናገርም። ንገሩኝ ባዮች እነሱ ናቸው። እራሳቸው ናቸው ጦር መሳሪያ ታጥቀው ወጥተው በምድር ላይ ወንድ ካለ እስቲ ይግጠመን ያሉት። የኮሮና ማስክ አፋቸው ላይ ለጥፈው ሴቶችም ሳይቀሩ አብይ ስልጣን ላይ ከወጣ ጀምሮ የትግራይ ህዝብ ያለ ጦር መሳሪያ ሰልፍ ሲወጣ አይተሃል? እኔ አላየሁትም። ምናልባት ወደኋላ ቀርቼ ከሆነ መረጃ ልትሰጠኝ ትችላለህ። ስለዚህ እራሳቸው ጦርነት ፈልገው እኛ በዚች ምድር ላይ የበላይ ሆነን እንኖራለን ብለው ወጥተው በሰሜን ዕዝ ላይ ጦርነት ከፈቱ። በየቦታው ሁከት ሲፈጥሩ ቆይተው መጨረሻ ላይ በሰሜን ዕዝ ላይ ጦርነት ከፈቱ። ስለዚህ ራሳቸው ፈጥረው ራሳቸው ወንድ ካለ እስቲ ይምጣ ብለው እንደ መጽሐፍ ቅዱሱ ጎልያድ ሰልፍ ወጥተው ቁር ለብሰው ጎራዴ ታጥቀው ወጥተው እንደገና እንደ ጥንቸል ፈርጥጠው እንደገና በውጭ ሀገር በየኤምባሲዎች በር እየተንከባለሉ ሱዳን ውስጥም ሰላም ለማስከበር ከሄደው ሰራዊት ጋር የሄዱ ትግሬዎች በአይሮፕላን ስር መሬት ላይ ይንከባለሉ ነበር አሉ። እና ራሳቸው በጫሩት እሳት ራሳቸው ተቃጠሉ። እና አሁን እዛ ሰብአዊ ቀውስ ምናምን የሚባለው ነገር እኔ አይዋጥልኝም። የትግራይ ተወላጆች በአመዛኙ የሚሉት የኤርትራ ጦር ገብቶብናል ነው። በኤርትራም ላይ ሮኬት የተኮሱት ቀዳሚዎቹ እነሱ ናቸው። ሚሳይል ይሁን ሮኬት ተኩሷል እና እራሳቸው ናቸው ድጋፍ እንሰበስባለን፣ ከአረብ ሀገሮች እርዳታ እናገኛለን የኤርትራ ጦርና ኢትዮጵያ አንድ ላይ ተነስተው እየወጉ ነው በማለት ከሱዳንም ከአረብም ከግብፅም ድጋፍ እናገኛለን ብለው በኤርትራ ጦርም ላይ ተኩስ መጀመሪያ የከፈቱት እነሱ ናቸው። ይህንን ያምናሉ። አቅማቸውን የማያውቁ ሰው ልኩን ማወቅ አለበት እና ራሳቸው የፈጠሩት ስለሆነ ይሄ ጉዳይ ደግሞ አሜሪካንን አይመለከተውም። የኛ መንግስት የኛ ህዝብ በዚህ ጉዳይ ላይ እነሱ በቃን፣ ወንድነታችሁን አይተናል፣ ጀግንነታችሁን አውቀናል፣ አጥፍተናል፣ ማሩን ብለው ድንጋይ ተሸክመው አባቶቻቸውም እኮ ድሮ እነ ራስ መንገሻ፣ እነ ራስ አሉላ፣ እነ ራስ አጎስ፣ እነ ራስ ወልደ ማርያም ምኒልክ ቤተ መንግስት ድረስ ድንጋይ ተሸክመው ይመጡ ነበር። ቅድመ አያቶቻቸው ድንጋይ ተሸክመው አዲስ አበባ መጥተው መንግስትንም ህዝቡንም ይቅርታ ከጠየቁ እኮ እዛ ያለው ጦር በሙሉ ሊወጣ ይችላል። ይሄ የአሜሪካ ጉዳይ አይደለም፣ የአሜሪካ አጀንዳም አይደለም። እኔ የማየው በዚህ መልኩ ነው።
አዎ ጋሽ ታዲዮስ፣ አንዳንዱ ያው የሰብአዊ መብት ጉዳይ ነው የሚሆነው አንዳንዱ ነገር። እስኪ በመጨረሻም በእስር ጊዜ በቆዩበት ጊዜ ከጎንዎት ለነበሩ ወዳጅ ዘመዶቻችን፣ አጋሮቻችሁ የምታስተላልፉት መልእክት ካለ እድሉን ልስጠዎት።
በጣም ጥሩ ነው። እኔን ለማስፈታት በየአቅጣጫው ድምፃቸውን ላሰሙት ሁሉ ልባዊ ምስጋናዬን አቀርባለሁ። እግዚአብሔር ለጥረታቸው፣ ለበጎ ዓላማ ተነሳሽነታቸው ዋጋቸውን ይክፈላቸው። ለትብብራቸው ታላቅ አድናቆትና አክብሮት አለኝ። እግዚአብሔር ይስጥልን እላለሁ።
እሺ፣ አመሰግናለሁ። ያው ጋሽ ታዲዮስን እኔ ብቻ ሳይሆን አጠቃላይ የኢትዮጵያ ሕዝብ ማለት ይቻላል ከጎን በመሆን በብዙ ነገር በመርዳት፣ በሀሳብ፣ በሞራል እንዲፈቱ እኔ ብቻም ሳይሆን እንዲፈቱ ያደረገው ይሄ ሕዝብ ነውና የኔ ደስታ እንዳለ ሆኖ እነዚህን ሰዎች በሙሉ በተለያየ መንገድ ከሀገር ውስጥም ከሀገር ውጭም እሳቸውን ለመርዳት በሀሳብ በሙሉ አቅምና በሙሉ ፍላጎት መሻት ያደረጉትን በእሳቸው ስም በጣም ላመሰግን እወዳለሁኝ። እኔም በጣም ደስ ብሎኛል። እንደ client ም እንደ ደንበኛ አይደሉም፣ አባት ናቸው። በመሻት በመፈለግ ነው እና የእሳቸው መፈታት የኛም አእምሮ የኛም እስራት እንደተፈታ ነው የምቆጥረውና በጣም ደስ ብሎኛል። በዚሁ አጋጣሚ እናንተንም በእውነት በ social media ው ላይ እየተከታተላችሁ የችሎት ዘገባውንም ያሉበት ሁኔታውን ፖሊስ ጣቢያ ድረስ ደከመኝ ሰለቸኝ ሳትሉ እኔንም በመጠየቅ ለህብረተሰቡ በየቀኑ መድረስ ያለበትን information ወይም መረጃ በማድረሳችሁ እናንተ ልትመሰገኑ ይገባል። ወደፊትም እንደዚህ አይነት ነገር ጠንክሮ መሄድ አለበት። ለነጻነት ለመልካምነት አርአያ የሆኑ ሰዎችን በአንድም በሌላም መንገድ ችግር ሲገጥማቸው እንደዚህ ለህብረተሰቡ በማውጣት ኮንፈረንስ እንደውም ይበልጥ እንዲታወቁ ለማድረግም የእናንተ ሚና ከፍተኛ ስለሆነ በዚሁ በርትታችሁ እንድትሰሩ ከልብ አመሰግናለሁ። መረጃ በባለፈውም እንደተናገርኩት ሚዲያ እሳት ነው። በአግባቡ ከተጠቀምንበት እንደዚህ መልካም ህብረተሰቡ በጣም ከጫፍ እስከ ጫፍ ሊጠቀምበት ይችላል። አእምሮ ሊቀይር ይችላል። አገር ሊለውጥ ይችላል። ያለ አግባብ ካልተጠቀምንበት ደግሞ እሳት ነው። ስለዚህ ይህንንም በ ethics ኣችሁ በጣም ነው የማመሰግነው። ጋሽ ታዲዮስም በእውነት እንኳን ወደ ቤተሰቦች በሰላም ተቀላቀልክ። አመሰግናለሁ።
እሺ፣ እኔም ጠበቃዬ ሌት ተቀን እስከ እስር ቤታችን ድረስ እየመጣ አስፈላጊውን መረጃ ሁሉ እየጠየቀኝ ፍርድ ቤትን በመመላለስ አስፈላጊውን ሙያዊ አስተዋጽኦ በማበርከት ለእኔም መፈታት አብይ ሚና በመጫወቱ ልባዊ ምስጋና ይድረሰው እላለሁ።
አመሰግናለሁ። መልካም አድማጭ ተመልካቾቻችን፣ ከደራሲና ጋዜጠኛ ታዲዮስ ታንቱ የነበረን ቆይታ ይህንን ይመስል ነበረ። በክፍል አንድ ውይይታችን በእስር ቤት ስለነበሩ ጉዳዮች፣ አሁን ደግሞ በሰፊው በኢትዮጵያ ወቅታዊ ሁኔታዎች ላይ ውይይት አድርገናል።
የዩቲዩብ ቻናላችን subscribe በማድረግ አዳዲስና ወቅታዊ መረጃዎችን ማግኘት የሚችሉ መሆኑን መናገር እፈልጋለሁ። ስለምትከታተሉን አመሰግናለሁ። የዛሬው ወቅታዊ ፕሮግራማችን በዚህ ተጠናቋል። መልካም ጊዜ።